የመጀመሪያ ዙር በመቀለ የተሃድሶ ስልጠና ማዕከል የሚገቡ የትግራይ ክልል የቀድሞ ታጣቂዎች የነፍስ ወከፍና የቡድን የጦር መሳሪያ ትጥቃቸውን ለሀገር መከላከያ ሰራዊት አስረክበዋል። በስነ ስርዓቱም የብሔራዊ ተሃድሶ ምክትል ኮሚሽነር ተስፋለም ይደጉ፣ የሀገር መከላከያ ሰራዊት መኮንኖች፣ የትግራይ ክልል ጊዜያዊ አስተዳደር፣ የአፍሪካ ህብረት፣ የአውሮፓ ህብረትና የመንግስታቱ ድርጅት ተወካዮች እንዲሁም ተባባሪ አካላት ተገኝተዋል። የብሔራዊ ተሃድሶ ምክትል ኮሚሽነርና የመከላከያ ሰራዊት ተወካይ ብርጋዴር ጀነራል ደርቤ መኩሪያ የቀድሞ ታጣቂዎችን በዘላቂነት ለማቋቋም ጥንቃቄ የተሞላበት የማጣራት፣ የማረጋገጥና የጦር መሳሪያ የመረከብ ስራ ሲሰራ መቆየቱን አንስተዋል። በዚህም በዘላቂ ማቋቋም መርህ መሰረት ተጠቃሚ የሚሆኑ 75,000 የቀድሞ ታጣቂዎችን በዘላቂነት ለማቋቋም መከላከያ ሰራዊት በትግራይ ክልል ጊዜያዊ አስተዳደር፣ በአፍሪካ ህብረትና ተባባሪ አካላት ሲሰራበት መቆየቱን ነው ያስታወሱት። በመጀመሪያው ምዕራፍ የዘላቂ ማቋቋም ስራም ሴቶች፣ በጦርነት ወቅት የአካል ጉዳት ያጋጠማቸው የተለያዩ የታጣቂ አመራሮችና አባላት የስልጠናው ተጠቃሚ ይሆናሉ። በፕሪቶሪያው የሰላም ስምምነት መሰረትም የጦር መሳሪያ ርክክብ የአሰራር ስርዓት በማዘጋጀት በዙር ለሚቀጥሉት 4 ወራት በየቀኑ 320 ቀድሞ ታጣቂዎችን ወደ ስልጠና ማዕከላት ማስገባት የሚያስችል ዝግጅት መደረጉን ገልጸዋል።
ይሄ ትጥቅ ርክክብና በፕሮግራሙ የሚታቀፉትን የቀድሞ ተዋጊዎች በዚህ ደረጃ መለየትና ማረጋገጥ የ disarmament ስራ መስራት የሰላም ስምምነቱ አካል ነው። ከፕሪቶሪያ ሰላም ስምምነት መሰረት አንዱ DDR ፕሮግራም መተግበር ነው። ስለዚህ የዚህ አካል እንደሆነ መታወቅ አለበት። በአተገባበሩም በህጋዊ መንገድ በፕሮግራሙ መከላከያና የክልሎች አመራሮች በጋራ የሚሰሩት ነው። ከዚህኛው step በኋላ ነው ብሔራዊ ተሃድሶ ኮሚሽን ተረክቦ የ demobilization፣ የተሃድሶና የመልሶ ማቋቋም ስራ የሚሰራው። ስለዚህ ከዛሬው ዕለት ጀምሮ ለብሔራዊ ተሃድሶ ኮሚሽን በማስረከብ ስራው የሚቀጥል ይሆናል ማለት ነው።
የጦር መሳሪያ ትጥቅ ርክክብ የሰላም ስምምነቱ ተቀዳሚ ዓላማ መሆኑን ገልጸዋል። የሀገር መከላከያ ሰራዊት የዘመናዊ ጦር መሳሪያ ትጥቅ ባለቤት ነው ያሉት ብርጋዴር ጀነራል ደርቤ፣ የጦር መሳሪያ ርክክቡም ከሀገር መከላከያ ሰራዊት ጋር በመግባባት የሚሰራ እንጂ የሚሰበሰብ የጦር መሳሪያ ሁሉ ተጠቅልሎ የሚወሰድና መከላከያ የሚጠቀመው እንዳልሆነ አስረድተዋል።
Disarmament ሲደረግ ዓለም አቀፍ ስታንዳርድ ቢኖረውም በሀገራችን ተጨባጭ ሁኔታ፣ በተለይ በትግራይ ካለው ተጨባጭ ሁኔታ አንጻር ግምት ውስጥ ገብቶ የሚፈጸም መሆኑ በደንብ መታወቅ አለበት። የትግራይን የጸጥታና ሰላም ሁኔታ ግምት ውስጥ ባስገባ መንገድ በመከላከያና በክልሉ ጊዜያዊ አስተዳደር በኩል በጣም በቅርበት በመተባበር በመተማመን እየተሰራ ያለ ስራ ነው። እንደ ማንኛውም ክልል ትግራይን ጨምሮ በስታንዳርዱ መሰረት በመጠንም በአይነትም የሚገባቸውን ትጥቅ መልሶ የማስታጠቅ ስራ በመከላከያና በክልሉ አስተዳደር በኩል በውይይት በመግባባት የሚፈጸም ነው። በዚሁ አጋጣሚ መከላከያ የዘመናዊ ትጥቅ ባለቤት ነው። አገር ለመከላከል የሚያስችል ሙሉ ቁመና ያለው ተቋም ነው። ይሄ የክልሎች ትጥቅ ማስታጠቅ፣ መገንባት፣ ማደራጀት ደግሞ የአገር መከላከያ ሰራዊት ተጨማሪ አቅም ነው።
የትግራይ ክልል ጊዜያዊ አስተዳደር የሰላምና ጸጥታ ቢሮ ኃላፊ ሌተናል ጀነራል ፍስሐ ኪዳኑ የጦር መሳሪያ ርክክቡ በፕሪቶሪያው የሰላም ስምምነት መሰረት ዘላቂ ሰላምን ለመፍጠር የተደረሰ ፖለቲካዊ ስምምነት አካል ነው ብለውታል። የተሃድሶ ስልጠና የመልሶ መቋቋም ተግባሩም በሰላም ስምምነቱ ሂደት የተሰራው የፖለቲካ፣ ኢኮኖሚያዊና ዲፕሎማሲያዊ ስራዎች ተግባራዊ ውጤት መሆኑን አብራርተዋል። የጦር መሳሪያ ርክክቡ ከትግራይ ክልል ባለፈ ለሀገር የሚጠቅም መሆኑን ጠቅሰው የሰላም ግንባታን ለማጽናት በትብብር መስራት ይኖርብናል ብለዋል።
ናይ ደቡብ ኣፍሪቃ ስምምዕነት ብጸጋ ዝተቐበልናን ንተፈጻምነቱ
የደቡብ አፍሪካውን ስምምነት በጸጋ የተቀበልን፣ ለተፈጻሚነቱ ሙሉ በሙሉ የሰራን ማህበረሰብና የጸጥታ አካላት መሆናችን መታወቅ አለበት። እዚህ ላይ ጦርነት ደጋፊና ጦርነት የሚፈልግ ወዘተ እየተባለ የሚነገረው ከሀቅ የራቀ መሆኑ ሊሰመርበት ይገባል። ህዝባችን ሰላምና ሰላም ብቻ ነው። ምርጫ ሁሉ፣ የጸጥታ ቁመናችን፣ ታጋዩ፣ አመራሩ ሁሉ ሰላምና ሰላም ብቻ ነው ፍላጎቱ።
በአፍሪካ ህብረት ስር የፕሪቶሪያ ሰላም ስምምነት የቁጥጥር ማረጋገጥና ማስከበር ተልዕኮ ልዑክ ኃላፊ ሜጀር ጀነራል ራዲዮና ስቴፈን በፌዴራል መንግስትና በህወሓት መካከል የሰላም ስምምነት መደረሱን ተከትሎ እንደ አውሮፓውያን አቆጣጠር 2023 የከባድ መሳሪያ ርክክብ ማድረጋቸውን አስረድተዋል። በመቀለ ከተማ የነፍስ ወከፍና የቡድን መሳሪያ ርክክብ በማድረግ የመልሶ ማቋቋምና የግንባታ ስራ መጀመሩን አረጋግጠናል ብለዋል። በፌዴራል መንግስትና በህወሓት መካከል የተደረገው የነፍስ ወከፍና የቡድን የጦር መሳሪያ ርክክብ የቀድሞ ታጣቂዎችን በማቋቋም ለዘላቂ ሰላም ግንባታ የወሰዱትን ቁርጠኛ አቋም ያሳያልም ሲሉ ተናግረዋል።
For today, it is very important because it is a continuation.
ከባለፈው ዓመት የቀጠለ ትጥቅ የማስፈታት ስራ ተሰርቷል። የታጠቁ ኃይሎች ተመዝግበው ትጥቅ እያስረከቡ ይገኛሉ። ከዚህ ቀጥሎ የተሃድሶ ስራዎች ይሰራሉ። ይህም የተባበሩት መንግስታትና የአፍሪካ ተሞክሮች አካል የሆነና የሚደገፍ ነው። ነገር ግን ትጥቅ የማስፈታት ስራው በራስ አቅም መከናወኑ አገራዊ ቁርጠኝነትን ያሳያል።
በመሰረታዊ ሀገራዊ ጉዳዮች በስነ ምግባርና ስነ ልቦና ግንባታ ትምህርት ለሚወስዱ የቀድሞ ታጣቂዎች በየስልጠና ማዕከላቱ የሚኖራቸውን ቆይታ ካጠናቀቁ በኋላ ከማህበረሰቡ ጋር ተቀላቅለው መደበኛ ሕይወታቸውን የሚመሩበት የገንዘብና የቁሳቁስ ማቋቋሚያ ድጋፍ የሚደረግላቸው ይሆናል። በሰሜን ኢትዮጵያ በፌዴራል መንግስትና በህወሓት መካከል ለ2 ዓመታት የተካሄደው ጦርነት በህዳር 2015 ዓ.ም በፕሪቶሪያ በተካሄደው የዘላቂ ሰላም ስምምነት መቋጨቱ ይታወሳል።